ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምሰነበታችሁ። ሳምንታዊ የአዲስ ፖሊስ ፕሮግራማችን እነሆ ወደ እናንተ ሊደርስ በዝግጅት ላይ ይገኛል። ምክትል ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ፕሮግራሙን እያስተዋወቅኩ ቆይታ አደርጋለሁ። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። ቀዳሚ ያደረግነው ፕሮግራም እንግዲህ የአዲስ አበባ ፖሊስ ኮሚሽን ከ3000 በላይ የሚሆኑ አዳዲስ የፖሊስ አባላትን በአምቦ ከተማ ሰንቀሌ ማሰልጠኛ ተቋም ላይ አስመርቋል። ይህንን በተመለከተ እንግዲህ ባልደረባችን ኮንስታብል ጸጋዬ መርጋ እዛ ቦታ ላይ ተገኝቶ አንድ መሰናዶ ያቀርብልናል። ይህንን ነው ቀዳሚ ያደረግነው። ከፕሮግራማችን ጋር መልካም ጊዜ እንዲሆንላችሁ እመኛለሁ። መልካም ጊዜ።
አዲስ ፖሊስ፣ አዲስ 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 ፖሊስ፣ አዲስ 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 ፖሊስ፣ አዲስ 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 ፖሊስ፣ አዲስ አዲስ።
የአዲስ አበባ ፖሊስ ኮሚሽን የከተማዋንና የነዋሪዎቿን ሰላምና ደህንነት ለማረጋገጥ በተለይም ካለፉት 3 ዓመታት ወዲህ ሪፎርም ከማድረግ ጀምሮ የተለያዩ ተግባራትን እያከናወነ ይገኛል። ከእነዚህም ተግባራት መካከል ኮሚሽኑ የሚሰጠውን አገልግሎት ቀልጣፋ፣ ተደራሽና ከተማዋን የሚመጥን እንዲሆን ለማስቻል የሰው ኃይሉን በማጠናከር በኩል ትኩረት ተሰጥቶ እየተሰራ ይገኛል። የአዲስ አበባ ፖሊስ ኮሚሽን ኮልፌ በሚገኘው ፖሊስ አካዳሚ ያሰለጠናቸውን ምልምል ፖሊሶች ከሳምንታት በፊት ማስመረቁ የሚታወስ ሲሆን፣ በተመሳሳይ አምቦ በሚገኘው ሰንቀሌ ማሰልጠኛ ለ5 ወራት ያሰለጠናቸውን ከ3000 በላይ ምልምል ፖሊሶችን መጋቢት 11 ቀን 2013 ዓ.ም አስመርቀዋል።
የብርቅዬው ሕዝብ አገልጋይ የፖሊስ ሙያ ዝማሬ፣ ከስፖርት ነው ቁርኝቱ፣ ከአካል ብቃት ጥንካሬ።
ሰላም ጤና ይስጥልን ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ እንደምን ሰንብታችኋል? በአምቦ ሰንቀሌ የተከናወነውን የምረቃ ስነ ስርዓትና የስልጠናውን ሂደት በተመለከተ ያዘጋጀነው ፕሮግራም ወደ እናንተ እናደርሳለን። አብራችሁን ቆዩ።
ፖሊስ ምሎ በቆመለት በአገራችን ሕገ መንግስት ከህዝብ የተሳትፎ መብቶች መሰረታዊ ነው ስፖርት። የህዝቦች እኩል ተሳትፎ በስፖርቱም ዘርፍ እንዲሳካ የልቀት ማዕከል ዋቢ ፖሊስ ሚናው አይተካ።
አዲስ አበባ ፖሊስ ኮሚሽን ለ24ኛ ጊዜ ለተከታታይ 5 ወራት በአምቦ ሰንቀሌ ያሰለጠናቸውና ለምረቃ የበቁ 3099 ምልምል ፖሊሶች ሲሆኑ ከእነዚህም መካከል 617ቱ ሴቶች ናቸው። በምረቃው ወቅት ንግግር ያደረጉት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ለተመራቂዎች የእንኳን ደስ አላችሁ መልእክታቸውን በማስተላለፍ በእድገት ጎዳና ላይ ያለችውን የመዲናችን የአዲስ አበባ ከተማ ሰላምና ጸጥታን ለማረጋገጥና ሕዝቡን የሚያማርሩ ህገወጥ እንቅስቃሴዎችን ለመቀነስ የተሻለ የአሰራር ስርዓት በመዘርጋት እንዲሁም የተሻለ የሰብአዊና ዲሞክራሲያዊ መብቶች አያያዝ ለመፍጠር እየተሰራ ነው ብለዋል።
ከተማችን አዲስ አበባ እያደገች፣ እየዘመነች፣ እየሰለጠነች የምትገኝ ሲሆን የአዲስ አበባ ፖሊስ ኮሚሽንም ለከተማዋ የሚመጥን የፖሊስ አገልግሎት ለመስጠት ለሰው ሀብት ልማት፣ ለኢንፎርሜሽን ኮሚኒኬሽን ቴክኖሎጂ እንዲሁም ሌሎችን ግብዓት የማሟላት ስራዎች ልዩ ትኩረት ሰጥተን እየተንቀሳቀሰን እንገኛለን። በሀገራችን የተከሰተውን ለውጥ ተከትሎ የአዲስ አበባ ፖሊስ ኮሚሽን የሪፎርም ስራዎችን ሰርቷል። ከለውጡ በፊት በተቋሙ ይስተዋሉ የነበሩ ህዝብን ያማረሩ አሰራሮችን ለማስተካከል አመራሩና አባሉ ህዝባዊነትን ተላብሶ ከራሱ ጥቅም ይልቅ የህዝብን ጥቅም በማስቀደም ኃላፊነቱ እንዲወጣ የአቅም ግንባታ ስልጠናዎችን እንዲያገኙ ተደርጓል። በአጠቃላይ የአሰራር ስርዓት በማሻሻላችን የመከላከልና የምርመራ ስራዎቻችን ህግንና ስርዓትን በተከተለ መልኩ እንድናከናውን እንዲሁም በሰብአዊ መብት አያያዝ ከፍተኛ ለውጥ እንድናመጣ አግዞናል። ለዜጎችም ፈጣን አገልግሎት መስጠት የምንችልበት ሁኔታም ተፈጥሯል።
ሰላም ወዳዱ የአዲስ አበባ ከተማ ነዋሪ የራሱን ሰላምና ደህንነት ለመጠበቅ በተናጥልም ሆነ በጋራ ከጸጥታ ኃይሉ ጋር ተቀናጅቶ የሚያደርገው እንቅስቃሴ የከተማዋን ሰላም ለማደፍረስ ፍላጎት ያላቸው ኃይሎች እቅድ ማክሸፍ እንደተቻለ ኮሚሽነር ጌቱ ጨምረው ገልጸዋል።
ጸረ ሰላም ኃይሎች የከተማችን ጸጥታ ለማደፍረስ ያልቆፈሩት ጉድጓድና ያልፈነቀሉት ድንጋይ አልነበረም። ነገር ግን የሰላምን አስፈላጊነት ጠንቅቆ የተረዳው የከተማችን ነዋሪ ከጸጥታ አካላት ጋር ጎን በመቆም የድርሻውን በማበርከቱ እንዲሁም የከተማዋን ጸጥታና ደህንነት የማስጠበቅ ኃላፊነት የተጣለባቸው አካላት ሕገ መንግስታዊ ኃላፊነታቸውን በአግባቡ መወጣት በመቻላቸው የጸረ ሰላም ኃይሎች እኩይ ዓላማ ማክሸፍ ተችሏል። የከተማችን ጸጥታ ለማስከበር በሚደረጉ ጥረቶች በየደረጃው ያሉ አመራር፣ የጸጥታ አካላት እንዲሁም ሰላም ወዳዱ ሕዝባችን ከጎናችን በመቆም እያደረገ ላለው ቀና ትብብር በኮሚሽኑና በራሴ ስም ምስጋናዬን አቀርባለሁ።
የዕለቱ የክብር እንግዳ የነበሩት የፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር ጀነራል መላኩ ፈንታ ባደረጉት ንግግር የአዲስ አበባ ፖሊስ ኮሚሽን ሕግ የማስከበር ተልዕኮን በብቃት ለመወጣት በሰው ኃይል ራሱን ማጠናከር መልካም እንደሆነ በመግለጽ ስድስተኛው ሀገራዊ ምርጫ ሰላማዊና ዲሞክራሲያዊ በሕዝብ ዘንድ ተአማኒነት ያለው ሆኖ እንዲካሄድ የፖሊስ ድርሻ ከፍተኛ ነው ብለዋል። የጸጥታ ኃይሉ በዘመነና በሰለጠነ መልኩ ለህብረተሰቡ አገልግሎት እንዲሰጥ ታስቦ በጋራ እየተሰራ መሆኑንም አክለው ገልጸዋል።
አዲስ አበባ ከተማ የአፍሪካ መዲና እንደመሆኗ መጠን የአፍሪካ ህብረት ማዕከል ናት። ከዚያም ውጪ በርካታ የዓለም አቀፍ ማህበረሰብ የሚገለገሉባት መዲና ናት። የአዲስ አበባ ከተማ ፖሊስ ይህንን ተከትሎ የሚካሄዱትን በርካታ ፕሮግራሞች ከፌዴራል ፖሊስ ጋር በመሆን በተሳለጠ መንገድ ሲያስኬድ ቆይቷል። ይሁን እንጂ ከተማውን የሚመጥን አገልግሎት መስጠት ስለሚያስፈልግ ፖሊስ በዘመነ መልኩ ሰልጥኖ የከተማውን ማህበረሰብ እንዲያገለግል በሚሰጠው አገልግሎትም የሀገራችን ሕዝብ ብቻም ሳይሆን የከተማው ሕዝብ ብቻም ሳይሆን መላው ከዓለም መጥቶ በዚች ከተማ የሚገለገለው ማህበረሰብ የሚደሰትበትን አገልግሎት መስጠት እንዲቻል ታስቦ ስልጠና የተሰጠ ነው።
በፖሊስ ስራ ውስጥ ውጤታማ ተግባራትን ማከናወን የሚቻለው የህዝቡን ይሁንታና ድጋፍ ማግኘት ሲቻል መሆኑን የጠቀሱት ምክትል ኮሚሽነር ጀነራል መላኩ ፈንታ ከብልሹ አሰራሮችና ድርጊቶች ተቆጥቦ በታማኝነት፣ በቅንነትና በእኩልነት በማገልገል ማንኛውም የጸጥታ ኃይል ህዝቡን አጋር አድርጎ መስራት እንዳለበትም ጠቁመዋል።
ሰላምን ለማረጋገጥ ዋነኛውና ትልቁ አቅም ህዝብ ነው። ፖሊስ ደግሞ የሚሰራው የዕለት ተቀን ስራው ከህዝብ ጋር ነው። ስለዚህ ወንጀልን ለመከላከልም ሆነ ወንጀለኞችን አድኖ ለመያዝ ሁል ጊዜ አቅማችን ሊሆን የሚገባውን ህዝብ ከጎናችን ልናሰልፍ ይገባል። ሰላም ከተረጋገጠ ልማት ይረጋገጣል። ልማትም በሰላም ከተደገፈና ከታጀበ እያደገ እያበበ ሁሉንም ዜጋ እኩል ተጠቃሚ ያደርጋል። ይህንን ሊያረጋግጥ የሚችል የህዝቦቻችንን እኩል ተጠቃሚነት የሚያረጋግጥ ህገ መንግስት አለ። እነኚህን ተከትሎ የወጡ ህጎች አሉ። እኛ እነኚህ ህጎች እንዳይዛቡ፣ እንዳይንሻፈፉ፣ በማንም አጉራ ዘለል ህገወጥ አካላት ህግ እንዳይደፈር፣ በዚህ ውስጥ ዜጎቻችን እንዳይጠቁ 24 ሰዓት ተግተን ልንሰራ ይገባል። ሁሌም ለህገ መንግስቱ፣ ሁሌም ለህዝቦቻችን ጥቅም መስራት ይገባናል። ሁል ጊዜም ህዝብን ስናገለግል ፍጹም ቅንነት፣ ፍጹም ንጹህነት 24 ሰዓት ተግተን የምንሰራ ኃይሎች ልንሆን ይገባል። ይህን ስናደርግ ህዝባችን ከጎናችን ይሰለፋል። ስለዚህ የፌዴራል ፖሊስ በመላ ሀገሪቱ የጀመረው የፖሊስ ሪፎርም ይህንን የሚያሳካ ነው። ሞቷችንም በጀግንነት መጠበቅ፣ በጀግንነት መጠበቅ፣ በሰብአዊነት ማገልገል ነው። ሀገርን በጀግንነት መጠበቅ፣ የዜጋን መብት አክብሮ ማገልገል፣ ይሄ በሁሉም የሀገሪቱ ፖሊስ በተመሳሳይ የሚሰራ ይሆናል።
የአዲስ አበባ ፖሊስ ኮሚሽን ፖሊስ አካዳሚ ዳይሬክቶሬት ተወካይ ኃላፊ ኮማንደር ኪዳኔ ኃይሌ ስልጠናውን በተመለከተ ባቀረቡት ሪፖርት ተመራቂዎች ሙያዊ ፍቅር፣ ታማኝነትና ግልጸኝነት የተላበሱ እንዲሁም ለማህበረሰቡ ተቆርቋሪ እንዲሆኑ በከፍተኛ ሁኔታ ታቅዶ መሰራቱን በመጥቀስ በመስክና በክፍል ትምህርት በቂ እውቀት እንዲጨብጡ ተደርጓል ብለዋል።
ስልጠናው ቀደም ሲል ይሰጡ ከነበሩ ስልጠናዎች የተሻሉ ተሞክሮች ተቀምሮ የተሰጠ ሲሆን፣ ስልጠናው ከመጀመሩ በፊትና ከተጀመረ በኋላ የመስክ አሰልጣኞችና የክፍል መምህራን ስለሚሰጡት ትምህርት የተመጣጠነ እውቀት እንዲኖራቸው በእያንዳንዱ ስልጠና መመጣጠን እየተደረገ በየስልጠናው ማጠናቀቂያ ምዕራፍ የስልጠና አሰጣጥ ሂደት በጥልቀት እየተገመገመና ማሻሻያ እየተደረገበት 6 ወር የሚፈጀውን የስልጠና ጊዜ የትምህርት ይዘቱንና የሚመደበው የትምህርት ሰዓት ሳይቀንስ አመራርና አሰልጣኙ የረፍት ሰዓታቸው በመጠቀም ጭምር በአነስተኛ የሰው ኃይል ከፍተኛ መስዋዕትነት ጭምር በመክፈል በ5 ወራት ውስጥ በተሻለ የአሰለጣጠን ዘይቤ ስልጠናው ሊጠናቀቅ ችሏል።
አዲስ ፖሊስ፣ አዲስ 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 ፖሊስ፣ አዲስ አዲስ።
ረዳት ኢንስፔክተር መርሻ አዳነ የመስክ አሰልጣኝ ናቸው። ለመዲናችን አዲስ አበባ የሚመጥን የፖሊስ ኃይል ለማፍራት በትኩረት መስራታቸውን ገልጸው፣ ተመራቂዎች ወደ ተግባር በሚገቡበት ወቅት ሕገ መንግስቱን ማክበርና ማስከበር እንዲሁም ህብረተሰቡን በታማኝነት የማገልገል ኃላፊነታቸውን መወጣት እንደሚያስችላቸው ገልጸዋል።
እዚህ ከማሰልጠኛ የወሰዱት theory ነው። Theory አሁን ቀጣይ ወደ ተግባር ነው የሚገቡት። ዋናው ታማኝ፣ ቅንነት፣ ስራው የህዝብ ወገንተኝነት፣ ስራውን ወደው ህገ መንግስትን የማክበርና የማስከበር፣ የህዝብን ሰላምና ደህንነት የማረጋገጥ፣ ወንጀልን የመከላከል ስራ ነው የሚሰሩት። በተለይ አሁን የአዲስ ኃይል ሄዶ ወንጀል መከላከል ስራ ነው የሚሰራውና ሄዶ ህዝብም ሲያገለግል ፍትህ የሰፈነባት ከተማ እንዲሆን የራሱን ድርሻ መወጣት ያለበት ተደርጎ ነው የተቀረጸው።
ተመራቂ ፖሊሶች በበኩላቸው የተሰጠው ስልጠና የተጣለባቸውን ኃላፊነት ለመወጣት የሚያስችል መሆኑን ገልጸው፣ በአካል ብቃትና በስነ ምግባር እንዲሁም በፖሊስ ሳይንስ ያገኙትን እውቀት ወደ ማህበረሰቡ በሚቀላቀሉበት ወቅት በአግባቡ መጠቀምና ከፖለቲካ ወገንተኝነት ነጻ በመሆን ሁሉንም በእኩል ዓይን ለማገልገል ቆርጠው መነሳታቸውን ይናገራሉ።
ስልጠናው generally በጣም ደስ የሚል ነው። በፊት ከምንኖረው የሲቪል ኑሮ ለየት ብለን የተለየ ሰው እንድንሆን ወይ አስተሳሰባችን እንዲቀየር፣ አመለካከታችን እንዲቀየር እንደ አጠቃላይ ማለት ነው አድርጎናል። ደግሞም ከዚህ በተሻለ ደግሞ ሌላ አሁን እዚህ ውስጥ የምናየው challenge ውጭ ላይ ያለውን challenge ተቋቁመን እንድናልፍ የሚያደርገን፣ ይሄኛውን አሁን ያለፍነውን ስናስብ ሌላ የሚገጥመን ነገር በጣም ቀላል እንደሆነና የትኛውንም ግዳጅ መወጣት እንደምንችል አድርገውን አሰልጣኞቻችን፣ መምህራኖቻችን ደክመውብን ለዚህ ቀን አድርሰውናል። ስልጠናው እንዳጠቃላይ በጣም አሪፍ ነው፣ ደስ የሚል ነው። የህብረተሰቡን ሰላም በተፈለገው ልክ ህብረተሰቡ በጣለብን አደራ እንደምንወጣ እርግጠኞች ነን። የተሰጠንም ስልጠናና ያሳየነውም የተቀበልነው የጨበጥነው ብቃት የሚያረጋግጥ ይሆናል ማለት ነው። ለኢትዮጵያ ሕዝብ እንዳጠቃላይ በፊታችን ያለው ምርጫ ሰላማዊ እንዲሆን፣ በሰላማዊ መንገድ እንዲጠናቀቅ የፖሊስ ብቻ ሳይሆን የህብረተሰቡም ድጋፍ ስለሚያስፈልግ በየትኛውም የወንጀል መከላከል ስራ ላይ ከፖሊስ ጎን ቆመው እንዲሰሩ ጥሪ ማስተላለፍ እፈልጋለሁ።
ህብረተሰቡን ያው ከዚህ ወጥተን አሁንም እዚህ የተማርናቸው ኮርሶች ከዚህ የተማርናቸው ወስደን እዛም ለማገልገል እና ህብረተሰቡን በአንድ በእኩል አይን አይቶ ሁሉንም አንድ አድርጎ ማየት።
ያው የአዲስ አበባ ፖሊስ ኮሚሽን ተልእኮውንም ራዕዩን ለማስፈጸም ከመጀመሪያው አንስቶም ዝግጁ ሆነን ተመልምለን ከመጣን አንስተን ድረስ ስልጠናችን በአግባቡ እየወሰድን ነው። ከትምህርት ጀምሮ እስከ መስክ ድረስ ያለውን ነገር በአግባቡ ፈጽመናል። እንደኔ እንደ ራሴና እንደ ጓደኞቼ እንደዚህ እንደ ትኩስ ትርኢት እንዳሳዩትም የአዲስ አበባ ፖሊስ ሁነን ከተማችን አዲስ አበባን ለማስከበር ቆርጠን ተነስተናል። ያው እንደሚታወቀውም በሚገባ ወንጀለኛ ሕዝብ ላይ አደጋ እንዳይፈጽም መጀመሪያ መከላከል ነው፣ ወንጀል መከላከል ነው። ከመከላከል የዘለለ ነገር ካለም ደግሞ ያንን ወንጀለኛ በቁጥጥር ስር ውሎ በሕግ አግባብ እንዲቀጣ ማድረግ ነው። ሌላ ነገር ያው እንግዲህ እንደዚህ እያደረግን ስራችን እናስፈጽማለን፣ ሀገራችን ከተማችን እናስከብራለን ነው ከሚል ነው።
ፖሊስ ከህዝብ ውስጥ ወጥቶ ህዝብን እያገለገለ፣ ፍትህ በአገር እንዲሰፍን ለህዝቦች ጥቅም የማለ፣ ስለ መልካም አስተዳደር ሌትና ቀን የሚሰራ ፖሊስ ለትራፊክ መድን፣ ፖሊስ ለወንጀል ምርመራ።
ዘንድሮ የሚካሄደው ስድስተኛ ሀገር አቀፍ ምርጫ በሰላም እንዲካሄድ ፖሊስ የተለያዩ የቅድመ ዝግጅት ስራዎችን እየሰራ ይገኛል። በቅድመ ምርጫ፣ በምርጫና በድህረ ምርጫ ወቅቶች የጸጥታ ኃይሉን ከወገንተኝነት በማጽዳት በገለልተኝነት ማገልገል እንደሚጠበቅበት የፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ምክትል ኮሚሽነር ጀነራል መላኩ ፈንታና የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው መልእክታቸውን አስተላልፈዋል።
ምርጫው እንዲደናቀፍ በተለያየ መንገድ የሚሰሩ ኃይሎችን የመከላከሉን ጉዳይ የማስተባበሩ የፖሊስ ይሆናል ማለት ነው። ስለዚህ ስድስተኛው ሀገራዊ ምርጫ የተሳካ እንዲሆንና ህዝቦች በመረጡት መንግስት እንዲተዳደሩ የማስቻል ጉዳይ ትልቁና ትኩረት ሰጥተን የምንሰራው ስራ ይሆናል ማለት ነው።
ፖሊስ በሕገ መንግስቱ ድንጋጌዎች የሕዝባችን ሉዓላዊነት መገለጫ የሆነውን የመምረጥና የመመረጥ መብት ለማስከበር በተለይም በምርጫ ጊዜ የሚሰጠው አገልግሎት ፍጹም ገለልተኛና ለሕገ መንግስቱ ታማኝ ሆኖ ተግባሩን ማከናወን አለበት። በሕገ መንግስቱና በምርጫ ሕጉ በተደነገገው መሰረት እንዲከናወን ሕግ የማስከበር ስራውን አጠናክሮ ይሰራል። የዘንድሮ ምርጫ በሰላም ተጀምሮ እንዲጠናቀቅ አዲስ አበባ ፖሊስ ኮሚሽን አስፈላጊውን ቅድመ ዝግጅት አጠናቆ ወደ ስራ መግባቱን እየገለጽ የዛሬ ተመራቂዎች ይህንን ሀገራዊ ተልዕኮ በብቃት እንድንወጣ አቅም እንደምትሆኑን ሙሉ እምነት አለኝ።
ውድ ተመልካቾቻችን፣ የ24ኛ ዙር የፖሊስ ሰልጣኞችን የምረቃ ስነ ስርዓት መነሻ አድርገን ያዘጋጀነው ፕሮግራም ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን። ቸር ሰንብቱ።
እኛ የአዲስ አበባ ከተማ አስተዳደር ፖሊስ ኮሚሽን የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ሕገ መንግስትን፣ ሌሎች የሀገሪቱን ሕጎችና የመንግስት ፖሊሲዎችን አክብረን ለማስከበር ቃል እንገባለን።
አዲስ ፖሊስ አዲስ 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 ፖሊስ አዲስ አዲስ ፖሊስ አዲስ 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 ፖሊስ አዲስ አዲስ።
ውድ ተመልካቾቻችን፣ ፕሮግራሙ የተከታተላችሁትን ይመስል ነበረ። ከዚህ በመቀጠል የምንሸጋገረው እንግዲህ ከክፍለ ከተሞች የተውጣጡ ዜናዎችን የምንከታተልበት ሰዓት ነው። ይህንን ዜና እንግዲህ ምክትል ኢንስፔክተር ተዘራ አብሽር እየመራ ቆይታ ያደርጋል ከእናንተ ጋር። እናንተም አብራችሁን እንድትቆዩ በአክብሮት እጋብዛለሁ። ወደ ዜናዎቹ እናልፋለን።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ጀምረናል። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራሁ አብሬያችሁ ቆያለሁ። አብራችሁን ቆዩ። ዘንድሮ በሚካሄደው ስድስተኛው ሀገር አቀፍ ምርጫ ፖሊስ በታማኝነትና በገለልተኝነት በመስራት ኃላፊነቱን መወጣት እንደሚጠበቅበት ተገለጸ። በዚህ ዙሪያ ለየካ ክፍለ ከተማ ፖሊስ መምሪያ አመራርና አባላት የግንዛቤ ማስጨበጫ ስልጠና ተሰጥቷል። ኮንስታብል ጸጋይ መርጋ ዝርዝር ዘገባ አለው።
ዘንድሮ ይካሄዳል ተብሎ በሚጠበቀው ስድስተኛ ሀገር አቀፍ ምርጫ የፖሊስ ድርሻና ኃላፊነትን በተመለከተ የተሰጠው ስልጠና በክፍለ ከተማው ከሚገኙ ሁሉም ፖሊስ ጣቢያዎች ለተውጣጡ አመራርና አባላት ነው። ስልጠናውን የሰጡት የየካ ክፍለ ከተማ ፖሊስ መምሪያ ወንጀል መከላከልና ማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክተር ኮማንደር ሲሳይ ጣሰው በምርጫ ወቅት ሊከሰቱና ሊያጋጥሙ የሚችሉ ችግሮችን መፍታትና መቆጣጠር የሚቻለው የጸጥታ ኃይሉን ከፖለቲካ ወገንተኝነት ነጻ ሆኖ በቅንነትና በእኩልነት ኃላፊነቱን መወጣት ሲችል ነው ብለዋል።
ከማንኛውም ፖለቲካ ወገንተኛ ነፃ ሆኖ፣ ገለልተኛ ሆኖ ምርጫው ነፃና ፍትሐዊ በሆነ መልክ እንዲከናወን፣ ያለአንዳች የጸጥታ ስጋት ኮሽ ሳይል ተገቢ እንቅስቃሴ ለማድረግ የጸጥታ አካሉ አንድ አይነት ግንዛቤ እንዲይዝ፣ በዚህ አንድ አይነት ግንዛቤ ውስጥ የተበታተነ ሀሳብ እንዳይኖር አመራሩ ግንዛቤ ከወሰደ በኋላ በስሩ ያለውን አባላት በምርጫ ጣቢያዎች ላይ፣ በተለያዩ ቦታዎች ላይ፣ በኋላ ደጀኖች በተገቢ ሁኔታ የሚመደቡትን ተግባራቶች የተለያየ ችግሮች ከመከሰታቸው በፊት በተገቢታ ያለውን ነገር በአግባቡ መሰራት ያለበትን እንዲሰራ የተደረገ የመጀመሪያ የመሪ እቅዱ ላይ ግንዛቤ የማስጨበጥ ስራ ነው።
ያነጋገርናቸው አንዳንድ የፖሊስ አባላትን በበኩላቸው ስልጠናው በቀጣይ ለሚካሄድ ሀገር አቀፍ ምርጫ ሰላምና ጸጥታን ለማረጋገጥ እንዲሁም ታማኝነትን፣ ግልጸኝነትና ገለልተኝነትን ከመተግበር አንጻር ትልቅ ፋይዳ እንዳለው ገልጸዋል።
ፖሊስ ከማንም ከፖለቲካ ፓርቲዎች ወገንተኝነት ነፃ ሆኖ አባሉን ሆነ አመራሩ ሕዝብ የሰጠውን ስልጣን ሙሉ ለሙሉ ማዕከል አድርጎ መስራትና እንዲሁም በዚህ በድህረ ምርጫ በምርጫ ወቅት የሚያጋጥሙ በተለይ የተከለከሉ ተግባራትን ሙሉ ለሙሉ neutral ሆኖ ከዛ ተቆጥቦ፣ እንዲሁም በቅስቀሳ ወቅት የተከለከሉ ቦታዎች አሉ። ሆስፒታሎች፣ የወታደር ካምፖች፣ ትምህርት ቤቶች፣ አደባባዮች፣ ገበያዎች፣ እነዚህ አካባቢ ያሉትን የጸጥታ ስራውን በዋናነት መጠበቅና ማስጠበቅ እንዳለበት በቂ orientation እየተሰጠበት ያለበት ሁኔታ ነው።
ምርጫው በሰላም ተጀምሮ በሰላም መጠናቀቅ እንዲችል ሁሉም የራሱን የበኩሉን ድርሻ እንዲወጣ ነው የኔ መልእክት ማስተላለፍ የምፈልገው።
ስለ ስድስተኛ ሀገራዊ ምርጫ አስቀድሞ መምሪያው አዘጋጅቶ ግንዛቤ ለአመራሩ መስጠቱ በገለልተኛነት ሆኖ ምርጫውን ደግሞ በሰላም እንዲጠናቀቅ ለማድረግ ይህ አስቀድሞ ስልጠና መውሰዳችን እጅግ በጣም አስፈላጊ ነው።
ከ100 ሺህ ብር በላይ ግምት ያለው ፓልም የምግብ ዘይት በአንዲት ትንሽ ሱቅ ውስጥ አከማችተው የተገኙ ሁለት ግለሰቦችን በቁጥጥር ስር በመዋል ምርመራ እያጣራ መሆኑን ፖሊስ ገለጸ። ሳጅን ዘላለም አበበ ዝርዝር ዘገባ አለው።
ተጠርጣሪዎቹ በቁጥጥር ስር የዋሉት መጋቢት 7 ቀን 2013 ዓ.ም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 ክልል ልዩ ቦታው ልኳንዳ ሰፈር እየተባለ ከሚጠራው አካባቢ ነው። መንግስት በድጎማ መልኩ ለህብረተሰቡ የሚያቀርበውን የምግብ ዘይት ግለሰቦቹ ያልተገባ ጥቅም ለማግኘት በማሰብ 130 ባለ 20 ሊትር ጀሪካን የዋጋ ግምቱ ከ100 ሺህ ብር በላይ የሚያወጣ ፓልም የምግብ ዘይትን በአንዲት ትንሽ ሱቅ ውስጥ አከማችተው በህብረተሰቡ ጥቆማ መሰረት ሁለት ተጠርጣሪዎች በቁጥጥር ስር ውለው ተገቢው ምርመራ እየተጣራባቸው መሆኑን በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የኮልፌ አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር መሐመድ እንድሬ ገልጸዋል። በኮልፌ ቀራኒዮ ክፍለ ከተማ የወረዳ 12 አስተዳደር የንግድና ኢንዱስትሪ ጽሕፈት ቤት ኃላፊ አቶ ተሻለ ወሊቃ ለማህበረሰቡ መከፋፈል ያለበት የምግብ ዘይት ሳይከፋፈል ቀርቶ በግለሰቦች እጅ ተከማችቶ መገኘቱ በኑሮ ውድነት ላይ ከፍተኛ ጫና እንደሚፈጥር ገልጸው የንግድ ፍቃድ አሰጣጡን በተመለከተ ውስን ለሆኑ ቀጥታ ከሸማች ህብረት ስራ ማህበራት ጋር ትስስር ያላቸው ነጋዴዎችና ለተጠቃሚው ማህበረሰብ በፍትሐዊነት መንገድ ለሚያከፋፍሉ ነው ብለዋል። በየጊዜው በህገ ወጥ መንገድ የተወረሱ ዘይቶችን ደንቡ በሚፈቅደው መሰረት ለሸማች ማህበራት በማስረከብ ለህብረተሰቡ እንደሚከፋፈል አቶ ተሻለ ኦሊቃ ተናግረዋል።
የተያዙ ዘይት directly ለሸማቹ ገቢ ይደረጋል። ሸማቹ ደግሞ በህጉ ደንብና መመሪያው መሰረት ዝግ account እንደ ከተማ መስተዳደሩ ለዚህ የሚውል account ስላለ ለዛ account ገቢ ይደረግና ለሚመለከተው አካል እናሳውቃለን። የተያዙ ሰዎች ግን ገና በህግም ይጠየቃሉ። እየተጠየቁም ስለሆነ በዛ መልኩ ይህን ነው ማለት ነው።
ህጋዊ ባልሆነ መንገድ ለመክበርና ለመበልጸግ በማሰብ የሚንቀሳቀሱ አካላትን አጋልጦ በመስጠት ማህበረሰቡ የተለመደውን ትብብር ማድረግ እንዳለበትም ረዳት ኢንስፔክተር መሐመድ እንድሬ ተናግረዋል።
ቀጣይ እንደዚህ አይነት ነገሮች ካሉ በየቦታው፣ በየቀጠናው፣ በየወረዳው ለጸጥታ ኃይሉ ለፖሊስ ጥቆማ በመስጠት እንደዚህ አይነቶቹን የወንጀል የሚፈጽሙ ግለሰቦች በሕግ አግባብ እንዲጠየቁ ያው ህብረተሰቡ ለፖሊስ የሚያደርገውን ቀናና መልካም ትብብር አጠናክሮ መቀጠል እንዳለበት በዚሁ መልእክቴን ማስተላለፍ ፈልጋለሁ።
በአንድ እንግሊዛዊ ዜግነት ባለው ግለሰብ መኖሪያ ቤት ውስጥ በመግባት ወንጀል የፈጸሙ ተጠርጣሪዎች በደህንነት ካሜራ አማካኝነት ተይዘው ምርመራ እየተጣራባቸው መሆኑን ፖሊስ ገለጸ። ምክትል ኢንስፔክተር አልማዝ አባይነህ ተጨማሪ ዘገባ አላት።
ወንጀሉ የተፈጸመው የካቲት 11 ቀን 2013 ዓ.ም በየካ ክፍለ ከተማ ወረዳ 4 ከጧቱ 2 ሰዓት ከ45 ሲሆን ልዩ ቦታው ጀርመን ኤምባሲ መግቢያ አካባቢ ነው። ተጠርጣሪዎቹ ብዛታቸው አራት ናቸው። የግል ተበዳይ ክርስቶፈር ዴቪድ መኖሪያ ቤት ውስጥ የጦር መሳሪያ ይዘው በመግባት የተለያዩ ንብረቶችን መውሰዳቸውን በአዲስ አበባ ፖሊስ ኮሚሽን የጦር መሳሪያ ዘረፋ ወንጀል መርማሪ የሆኑት ረዳት ኢንስፔክተር ጥላሁን ምህረት ይናገራሉ።
የግል ተበዳይን አስረው የተወሰኑት የመጠበቅ ስራ ይሰራሉ። ሌሎቹ ቤቱን የመበርበር ስራ ከሰሩ በኋላ መጨረሻ ላይ ፊት ለፊት ያገኙትን ገንዘብ ነገር አላገኙም። ፊት ለፊት ግን ግለሰቡ ይጠቀምባቸው የነበሩ የሙዚቃ ማጫወቻ mixer፣ አጠቃላይ የዲጄ እቃዎቹን ብዛታቸው 3 የሆኑ እነዚህን መሳሪያዎችና Apple iPad እንዲሁም 40 ኢንች ሳምሰንግ ቴሌቪዥን እና ሞባይል G7 የሚል ሞባይል ሞቶሮላ ስልክ ከወሰዱ በኋላ ከአካባቢው መሰወራቸውን ጥቆማ ይደርሰናል። ጥቆማ እንደደረሰን በሰዓቱ የክትትል እና ኦፕሬሽን ክፍል ሰራተኞች ወዲያውኑ ጠንከር ያለ ክትትልና ቁጥጥር በማድረግ አካባቢው ላይ የነበረ የደህንነት ካሜራም የሚያሳየው ምስል ስለነበረ በማግስቱ 12 እና በ13 የመኪናውን አሽከርካሪም የመኪናውን ባለቤት የመያዝ ስራዎች ተሰሩ። ወዲያውኑ የወንጀል ፈጻሚዎችን በቁጥጥር ስር የመዋል ስራ ተሰርቷል።
ፖሊስ ባደረገው ምርመራና የክትትል ስራ የግል ተበዳይን ንብረት ከተደበቀበትና ከተሸጠበት ማስመለስ መቻሉን፣ ለግል ተበዳይም እንዲመለስ መደረጉን ረዳት ኢንስፔክተር ጥላሁን ገልጸዋል።
የግል ተበዳይ ንብረቶች በተያዙበት ሁኔታ ከግል ተበዳይ ማስረጃዎቹን የማሰባሰብና የግል ተበዳይ ገዛው ያላቸውን ንብረቶች የገዛበትን ደረሰኞች በማቅረቡ ምክንያት አቃቢ ሕግ እዛው ላይ ወስኖለት በአቃቢ ሕግ ውሳኔ መሰረት ንብረቶቹን ከፖሊስ የመረከብ ስራ ተሰርቷል። ግለሰቡም ንብረቶቹን ተረክቦ የወሰደበት አግባብ ነው ያለው።
የምርመራ መዝገቡ ተጠናቆ ለአቃቤ ሕግ ክስ እንዲመሰረትበት እየተደረገ እንደሆነና የደህንነት ካሜራዎች ለወንጀል መከላከል ያላቸውን ጠቀሜታ ከፍተኛ መሆኑን ተናግረዋል።
የደህንነት ካሜራዎች እጅግ በጣም ለፖሊስ ስራ ይህ ነው የማይባል ትልቅ ጠቀሜታ ያላቸው መሆኑንና የአካባቢው ማህበረሰብም ድብቅ ካሜራዎች ባሉበት አካባቢ ተገቢውን ጥንቃቄ ማስረጃዎች ሊጠፉ የሚችሉ ከመሆናቸው አኳያ ጥንቃቄ ቢደረግባቸው የተሻለ ለፖሊስ የምርመራ ስራ እንዲሁም ወንጀል ለመከላከል መልካም ነገሮች አሏቸው የሚል መልእክት ነው ማስተላለፍ።
በአቃቂ ቃሊቲ ክፍለ ከተማ የስርቆት ወንጀል የፈጸሙ ተጠርጣሪዎች በእስራት መቀጣታቸውን ፖሊስ ገለጸ። ኮንስታብል አባይነህን የማየው።
ተከሳሾቹ ሞላ ግዳይና ሞገስ ግርማ ይባላሉ። የስርቆት ወንጀሉን የፈጸሙት በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 አባኮት አካባቢ ሸሚያ ኃላፊነቱ የተወሰነ የግል ድርጅት ውስጥ ነው። የግል ተበዳይ የሆኑት አቶ ዴሳዊ ረዘና የጥበቃ ሰራተኞች በተቀጠሩበት ድርጅት ውስጥ የጣለባቸውን ኃላፊነት በመዘንጋት ወንጀል ፈጽመው እንደተሰወሩ በመግለጽ ፖሊስ ተከታትሎ የተሰረቀባቸውን ገንዘብ እንዲመለስላቸውና ወንጀል ፈጻሚዎች ሕጋዊ እርምጃ እንዲወሰድባቸው በማድረጉ ምስጋናቸውን አቅርበዋል።
መጀመሪያ ለአዲስ አበባ ፖሊስ በጣም ነው ማመስገን ፈልገው። ማለት ያሰሩት ስራ በጣም የሚያኮራ፣ ደስ የሚል ርኬት የሚሰጥ ነገር ነው። አንድ ሰው በዛ አይነት ድርጊት ተደርጎበት እንደዚህ ብሎ ተገኝቶ ንብረቱ በፖሊስ ቁጥጥር ገብቶ መመለሱ ያው የፖሊስን ስራ ማድነቅና ማመስገን እፈልጋለሁ። ሁለተኛ ደግሞ ንብረቴ ያው አንድ ነገር ሳይጠፋ ሁሉን ተመልሶልኛል። በዚህም ደስተኛ ነኝ። በተሰጠው ውሳኔ ደግሞ በአግባቡ በዚህ አይነት መንገድ ለሚሄዱ ሰዎች ያው መማሪያ በሚሆንበት መንገድ ውሳኔ የተሰጠበት ቅጣቱ መሄዱ በጣም ጥሩ ነገር ነው።
የቃሊቲ አካባቢ ፖሊስ ጣቢያ መርማሪ ሳጅን ሀብታሙ መኩ ተከሳሾቹ ከሚሰሩበት ድርጅት ውስጥ የብር ማስቀመጫ ካዝና በመገንጠል 117 ሺህ ብር በላይ ይዘው የተሰወሩ ቢሆንም ፖሊስ በደረሰው ጥቆማ መሰረት በቁጥጥር ስር በማዋል ተገቢውን ምርመራ በማጣራት በአቃቢ ሕግ ክስ እንደተመሰረተባቸው ገልጸዋል። የተከሳሾቹን ጉዳይ የተመለከተው የፌዴራል መጀመሪያ ደረጃ ፍርድ ቤት የአቃቂ ቃሊቲ ምድብ ወንጀል ችሎት የተከሳሾቹን ጥፋተኝነት በሕግ አግባብ በማረጋገጥ ሌሎች ወንጀል ፈጻሚዎችን ያስተምራል በማለት በእያንዳንዳቸው ላይ በ7 ዓመት ጽኑ እስራት እንዲቀጡ ፍርድ ቤት ውሳኔ ያስተላለፈባቸው መሆኑን ሳጅን ሀብታሙ መኩ ገልጸው ባለንብረቶች ለጥበቃ የሚቀጥሯቸውን ግለሰቦች መቆጣጠር እንደሚኖርባቸው ተናግረዋል።
እያንዳንዱ ድርጅቶች ያው በአብዛኛው አድራሻቸው ቋሚ አድራሻ የሌላቸው ስለሆነ ያው የቅጥር ውላቸውን በተገቢው መንገድ ያው ዋስትና እንዲያስይዙ በዛ አግባብ ቢመቻች ነው የምለው።
ከአሰሪዎቿ 74 ሺህ ብር ሰርቃ ተሰውራ የነበረችው ተጠርጣሪና ግብረ አበሯ ተይዘው ምርመራ እየተጣራባቸው እንደሚገኝ ፖሊስ አስታወቀ። ኮንስታብል መልካሙ ዜና።
የስርቆት ወንጀሉን የፈጸሙት በጉለሌ ክፍለ ከተማ ወረዳ 9 ላዚሞ ማስታወቂያ ተብሎ ከሚጠራው አካባቢ ነው። ሰራተኛዋ 74 ሺህ ጥሬ ገንዘቡን ከቤት ልታወጣው የቻለችው ከወንድ ጓደኛዋ ጋር በመነጋገር እንደሆነ የጠቆሙት የግል ተበዳይ አቶ ዘውገ ክፍሌ ለተፈጸመው ወንጀል የእነሱ የጥንቃቄ ጉድለት ጭምር እንደነበርና የቅርብ ክትትል አለማድረጋቸው እንደሆነ አመላክተዋል። የተጠርጣሪዋ ጀርባ ሲጠና ዋሱ ገንዘብ ተከፍሎት ዋስ እንደሆናትና ከዚህ በፊት እንደማይተዋወቁ አቶ ዘውገ ክፍሌ በመግለጽ ጥንቃቄ ማድረግ ተገቢ ነው ብለዋል።
ከቀኑ 11 ሰዓት ከ45 ላይ ነው ጉዳዩ የተፈጸመው። ለዚህም ከውጭ ተባባሪ እንደነበራትና ከ11 ከ45 እስከ 11:57 ድረስ አምስት ጊዜ ስልክ ተደዋውላ ነበረ ከተባባሪዋ ጋር እና ተባባሪ ስለነበራት ነው የወሰደችው። እና ፖሊሶቹ በጣም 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 ከሚገባው በላይ አንዴ ጣፎ፣ አንዴ ሱሉልታ ከተማ ውስጥ ሁሉ ሌሊት ሁሉ 10 ሰዓት ሁሉ አብረን ሄደን ደፈጣ ሁሉ ማድረግ በዛ በከፍተኛ ክትትል ነው እንትን ያልናት።
ተጠርጣሪዎች ወንጀሉን ፈጽመዋል ተብሎ ክስ ከቀረበበት ቀን ጀምሮ በቁጥጥር ስር ለማዋል ብርቱ ጥረት ሲያደርጉ መቆየታቸውን የገለጹት የፓስተር አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ወንዱ ፈከንሳ ከብዙ የምርመራ ማጣራት በኋላ ከግብረ አበሯ ጋር በመያዝ ከ30 ሺህ ብር በላይ የሚሆነውን ማስመለሳቸውንና ቀሪውን ለማስመለስ ተጨማሪ ማጣራት እያደረጉ መሆኑን ተናግረዋል። ተጠርጣሪዎቹ ፈጣን ችሎት ቀርበው ጉዳያቸው በፍርድ ቤት እየታየ እንደሚገኝም መርማሪው አስታውቀዋል።
ተጠርጣሪ የግል ተበዳይ መኖሪያ ቤት ውስጥ የቤት ሰራተኛ ሆና የምትሰራበት ቤት ውስጥ የግል ተበዳይ ያስቀመጡትን ገንዘብ ከፍቅረኛዋ ጋር በመነጋገርና በስልክ በመደዋወል አንስታ በመሰወርና ለተጠርጣሪ ሁለተኛ ተጠርጣሪ ለሆነ ወስዳ ትሰጣለች። አቤቱታ እንደደረሰን እኛም ምርመራ ጀመርን። ተጠርጣሪ ስልኳቿን አጥፍታ ነው ከአካባቢ የተሰወረችው። ነገር ግን እኛም ባደረግነው ከፍተኛ ጥረት ተጠርጣሪን ከነ ኤግዚቢት ይዘን በዚህ ሰዓት ተጠርጣሪ ተይዛ በ RTD አስከፍተን ለአቃቢ ሕግ ውሳኔ ሰጥቶ ፍርድ ቤት የማቅረብ ሂደት ላይ ነው ያለነው።
አንዳንድ ሰዎች ሰርተው ማግኘት ሲችሉ ያልደከሙበትን ገንዘብ ወይም ንብረት በስርቆት መልክ የራስ አድርጎ ለመበልጸግ መሞከር ራስን ማታለል እንደሆነ ያነሱት ሳጅን ወንዱ ፈከንሳ አሰሪዎች ሰራተኞችን ቀጥረው ለማሰራት ሲፈልጉ የተቀጣሪዎችን እውነተኛ መረጃና ማስረጃ መያዝና ከዋሱ ጋር ያላቸውን ግንኙነት መረዳት ያስፈልጋል ብለዋል።
ሰራተኛ ሲቀጥሩ ቋሚ አድራሻ ያላቸው ወይም ውል ያላቸው በውል መሆን አለበት። ምክንያቱም አንዳንድ ተጠርጣሪዎች የግል ተበዳዮች ቤት ገብቶ ነው ገንዘብ ሰርቆ የተለያየ ነገር ሰርቆ ለመሰወር የሚሞክሩት። ነገር ግን እዚህ ጋር ጥንቃቄ ማድረግ አለባቸው። ሲቀጥሩ በውል አድርጎ ነው መቅጠር አለባቸው። በሁለተኛ ደረጃ ደግሞ ገንዘባቸውን የተለያየ ቦታ መጣልና ማስቀመጥ የለባቸውም፣ በጥንቃቄ ማስቀመጥ አለባቸው የሚል መልእክት አስተላልፋለሁ። አመሰግናለሁ።
በቦሌ ክፍለ ከተማ በመሰረተ ልማት ላይ የስርቆት ወንጀል ፈጽመው ሊሰወሩ የነበሩ ተጠርጣሪዎችን በቁጥጥር ስር በመዋል ምርመራ እያጣራ መሆኑን ፖሊስ ገለጸ። ምክትል ሳጅን አዳነ ደስታ።
የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ምክትል ሳጅን በለጠ ስለሽ እንደገለጸው ተጠርጣሪዎቹ የወንጀል ድርጊቱን የፈጸሙት በክፍለ ከተማው ወረዳ 11 ቦሌ ለሚ ኢንዱስትሪ ፓርክ አካባቢ በመሬት ውስጥ የተዘረጋ የመብራት ኬብል ሰርቀው ሊሰወሩ ሲሉ በፖሊስ አባላት መያዛቸውን ተናግረዋል።
በርካታ የመሰረተ ልማት ስርቆት በግምት ከ800 ሺህ ብር በላይ የሚገመቱ የመሰረተ ልማት ስርቆቶች ተፈጽመው ነበር። ይህንንም ፖሊስ ደከመኝ ሰለቸኝ ሳይል አስፈላጊውን ክትትል በማድረግ ተጠርጣሪዎቹን በባጃጅ ጭነው ሲወጡ እጅ ከፈንጅ ሁለት ተጠርጣሪዎች ተይዘው ከ15 ተጠርጣሪዎች በላይ በመያዝ ምርመራ አድርገን ለተገቢውን ውሳኔ እንዲያገኙ ለአቃቢ ሕግ አቅርበን ክስ አስመስርተን ያው በጉዳያቸው በማረሚያ ሆነው እየተከታተሉ ይገናኛሉ።
የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ምስራቅ አዲስ አበባ ዲስትሪክት የኮሚኒኬሽን ኃላፊ አቶ በቀለ ክፍሌ በተቋሙ ንብረት ላይ ተደጋጋሚ በሚባል መልኩ የስርቆት ወንጀል እንደሚፈጸም ገልጸው ሕብረተሰቡ በመሰረተ ልማት ላይ የሚደርሱ ጉዳቶችን እንደ ራሱ ሀብት ሊጠብቅ ይገባል በማለት ተናግረዋል።
ጥበቃ የምናቆምበት ቦታ የለም። ጥበቃው ያው ህብረተሰቡ ነው። እኛ ማመልከት ነው ከህብረተሰቡ ጋር፣ ከፎረሞች ጋር፣ ከአካባቢ ፎረሞች ጋር አዲስ አበባ ላይ በጣም እየሰራ ነው። በየወረዳው ከፎረም ጋር በየወሩ አለን። ስለዚህ ከእነሱ ጋር ነው የምነጋገረው፣ ያው ንብረት የጋራ ንብረታችን ስለሆነ፣ ስለዚህ እኛ ከፎረሞች ጋር ጫፍ ድረስ መስራት ነው። ለምን የአካባቢ ላይ ፎረም በየወረዳው ስላለን እነሱ ጥቆማ ይሰጣሉ። አካባቢ ላይ ያው የአካባቢ ፎረሞች ስለሆኑ፣ አካባቢ ሰዎች ስለሆኑ በእንደዚህ መልኩ ካልሆነ መከላከል እኛ ምንም የምንከላከልበት መንገድም የለንም።
በመሰረተ ልማት ላይ እየተፈጸመ ያለው ወንጀል በቀጥታም ይሁን በተዘዋዋሪ ሕብረተሰቡን የሚጎዳ መሆኑን እሙን ነው። ወንጀሉን ማስቀረት እንዲቻል ባለድርሻ አካላት ተቀናጅተው ሊሰሩ ይገባል በማለት መርማሪው ምክትል ሳጅን በለጠ ስለሺ ተናግረዋል።
የአዲስ አበባ ፖሊስ ኮሚሽን አመራርና አባላት ዓለም አቀፍ የሴቶች ቀንን አከበሩ። ምክትል ሳጅን ፈለጉሽ አሻግሬ።
በዓለም አቀፍ ደረጃ ለ110ኛና በሀገራችን ለ45ኛ ጊዜ የተከበረውን የሴቶችን ቀን የአዲስ አበባ ፖሊስ ኮሚሽን መጋቢት 14 ቀን 2013 ዓ.ም በኮሚሽኑ መሰብሰቢያ አዳራሽ አክብሯል። በዕለቱ የመክፈቻ ንግግር ያደረጉት ረዳት ኮሚሽነር አህመድ ላዲን ጀማል ሲሆኑ የሴቶች መብት እንዲከበር በማድረግ በኩል ፖሊስ ድርብ ኃላፊነት ያለበት መሆኑን ገልጸዋል። በተጨማሪም የተቋሙ የለውጥ ኃላፊ የሆኑት ምክትል ኮማንደር ጠጅነሽ ተፈራ በበኩላቸውም ለሴቶች መብት መከበር በማህበረሰቡ ግንዛቤ ላይ ሊሰራ እንደሚገባ ተናግረዋል።
ፖሊስ ሁለት ኃላፊነት አለበት። አንደኛው እንደ ዜጋ ለሴቶች የምትሰጠው ግምት፣ አመለካከት የተሻለ ሆኖ መገኘት መቻል አለበት። ሁለተኛ፣ እንደ ፖሊስ ተቋም ደግሞ ለሴቶች ትልቅ ግምት የሚሰጥ ማህበረሰብ በሚፈጠረው ለመፍጠር በሚደረገው እንቅስቃሴ ውስጥ ከማህበረሰብ አቀፍ የፖሊስ አገልግሎት ከታች ጀምሮ የምናደርገውን እንቅስቃሴ አጠናክረን መቀጠል አለብን። ከህግ ጋር ተያይዞ ያሉ ነገሮችንም ከማስከበር አንጻር ትልቅ ስራ ይጠበቅብናል ማለት ነው።
ግንዛቤ መሰጠት ካለበት ለሴቶቹ ብቻ ሳይሆን ለወንዶቹ ነው። ጥቃት የሚያደርሰው ማነው? ወንድ እኮ ነው። ስለዚህ ወንዶቹ ላይ ለህብረተሰቡም ቢሆን ወንዱን ሰብስቦ በየድርጅቱ በየተቋሙ ግንዛቤ መስጠት።
ዕለቱን አስመልክቶ ታሪካዊ ዳራውን የሚዳስስ ጥናታዊ ጽሑፍ የቀረበ ሲሆን ሴቶች የእኩል መብት ተጠቃሚ ለመሆን ብዙ ዋጋ እንደከፈሉ በጥናታዊ ጽሑፉ ቀርቧል። ከዚህ በመነሳት በሕጉ የተቀመጠውን መብታቸውን በመጠቀም በቀጣዩ ምርጫ በመሳተፍና መብቴን ያስከብርልኛል የሚሉትን በመምረጥ መብታቸውን ማስከበር እንዳለባቸው በጽሑፉ ቀርቧል። በፖሊስ ኮሚሽኑ በኩልም ለሴቶች የሚሰጠው ድጋፍ ዝቅተኛ መሆኑንና ትኩረት ሊሰጠው እንደሚገባ እንዲሁም በሴቶች በኩልም ራሳቸውን በማብቃትና ተወዳዳሪ ለመሆን ጥረት ማድረግ እንዳለባቸው የገለጹት ምክትል ኮማንደር ጠጀነሽ ተፈራና የጉለሌ ክፍለ ከተማ የእድገትና የልዩ ልዩ ጥቅም ማስተባበሪያ ኃላፊ ኢንስፔክተር የሽመቤት ሸንበሬ ናቸው።
እኛ እንደ ተቋምም እንደ ህጋዊ ሰዎች መስራት አለብን ነው ብዬ የማስበው። ሴቶች ብቻ አይደለንም። ለምሳሌ አሁን የሴቶች ጉዳይ ተቋቁሟል። ቦክሱ ብቻ ነው ያለው። በቃ ለሴቶች እየሰራ ያለው ነገር የለም። ለምን በራሷ ጥረት የምትማር ሴት ናት አሁን እያደገችም ያለችው። እኔም ትልቅ ደረጃ ላይ ነው የደረስኩት። ሰላም ማስከበር ሄዶ እስከ መምጣት ደርሻለሁ። ግን ከወንዶቹ እኩል ተወዳድሬ ነው። ምንም እዚህ ጋር ድጋፍ የሚባል ነገር አንድም ነገር የለም።
ራሳቸውን አብቅተው ለሁሉም ነገር ዝግጁ ነው ready ሆነው መጠበቅ አለባቸው። ሴቶች ራሳቸውን ዝቅተኝነት ማሳየት የለባቸውም። ለወደፊቱ ለሚገጥማቸውም ሆነ ያለፈውን ወደ ጎን በመተው ሙሉ በሙሉ የመሳተፍ አቅማቸውን ማዳበር ይጠበቅባቸዋል።
የኮሮና ቫይረስ ወረርሽኝ ከምንጊዜውም በላይ ስርጭቱ ቢጨምርም ማህበረሰቡ ላይ ከፍተኛ የሆነ መዘናጋት እየታየ መሆኑን የአዲስ አበባ ነዋሪዎች ገለጹ። ለኮንስታብል አለም ልጅ አለም ዘገባ ዝርዝር ኮንስታብል አባይነህን የማየሁ።
የኮሮና ቫይረስ ስርጭት ከጊዜ ወደ ጊዜ እየጨመረ አሳሳቢ ሁኔታ ላይ ቢደርስም በህብረተሰቡ ዘንድ ይተገበር የነበረው የቅድመ መከላከል እርምጃም እየተተገበረ አለመሆኑን አዲስ ፖሊስ ያነጋገራቸው የአዲስ አበባ ነዋሪዎች ተናግረዋል።
ክትትሉ የዛሬ ዓመት ቀረ። በየቤታችን መታጠቢያውንም ሳይንሳደሩንም ሁሉንም በየቤታችን አድርገን ስንጠቀም የነበር የዛሬ ዓመት ነው። ልብሳችንን አውልቀን እጃችንን ታጥበን ጫማችንን አውልቀን ነበር የምንገባው። ነገር ግን አሁን ሁላችንም በሰው ውትወታ አይደለም፣ ጤንነት በሰው ውትወታ ሳይሆን በራስ ነው። ስለዚህ አሁን እንደምታየው ሸገርም እስታፍንጫው ነው የሚጭነው። ማስክ አርጉ ከበር ላይ ነው እንጂ የሚጠየቀው፣ ውስጥ ከገባህ በኋላ ብታወልቅ ባታወልቅ የሚያይ ሰው የለም። ስለዚህ በውትወታ አይደለም ዋናው ነገር፣ እራሳችንን ለማዳን እራሳችን መሆን አለብን።
በአጠቃላይ እኔ እንደምመለከተውም ሆነ እንደማየው ነገር ሁሉ ሰው የኮሮና ቫይረስ ያለ አይመስለውም። አሁን እኔ በምሄድበት በትራንስፖርት ግዴታ ፖሊስ እየፈራ እንጂ የሚያደርገው ማንኛውም ሰው ፍላጎት ኖሮት አይደለም እያደረገ ያለው። ማክስ ካላደረገ ዝም ብሎ የሚገባ አለ። ባስ ላይ እንደምታየው ሰው ራሱ ተጠጋግቶ ነው እየሄደ ያለው እና በጣም የከፋ ችግር የከፋ አደጋ ላይ ነው ያለ ነው።
በልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ዲቪዚዮን ትራፊክ ቁጥጥር አባል የሆኑት ዋና ሳጅን አያሌው ዘመዴ የኮሮና ቫይረስ ለመከላከል ህብረተሰቡ ተግባራዊ ያደርገው የነበረው የጥንቃቄ እርምጃ እየተቀዛቀዘ መሆኑንና መደበኛ ስራዎችን ለመስራት ተሽከርካሪዎችን በሚቆጣጠሩበት ሰዓት ማስክ ሳያደርጉ በትራንስፖርት የሚንቀሳቀሱ ሰዎች ላይ ቁጥጥር እንደሚያደርጉ ገልጸው ህብረተሰቡ ቫይረሱ እስካልጠፋ ድረስ መጀመሪያ ላይ ይተገብረው የነበረውን የጥንቃቄ ተግባር አጠናክሮ መቀጠል አለበት ብለዋል።
በተለይ በትራንስፖርት ላይ ማክስ እንዲያደርጉ ያለውን ነገሮች ላይ በምናስቆም ለቁጥጥር በምናስቆምባቸው ሰዓት ላይ በጣም ክፍተቶች አሉ። ማክስም አይደረግም። ተጨናንቆ የመቀመጥ ሁኔታ አለ። ትንፋሽ መስኮት የመዝጋት እንዲከፍቱ የማድረግ ሁኔታዎች እናደርጋለን። በምናስቆምበት ጊዜ ማክስ እንዲያደርጉ ከረዳቱ ጀምሮ እስከ አሽከርካሪው ድረስ ማክስ አድርጎ እታች ደግሞ ያሉትን ደግሞ ያላደረጉትን የማድረግ ስራ እንቆጣጠራለን። ያንን ነገሮች የመጀመሪያ ስራችን ህይወትን የማዳን ስራ ነው መሆን ያለበት። ይሄንን ደግሞ ህብረተሰቡ ግንዛቤ ወስዶ የመጀመሪያውን ስርዓት መጀመሪያ ኮቪድ እንደገባ የማድረጉን ስርዓት አሁንም በህብረተሰቡ ዘልቆ ገብቶ በሽታው ከትራፊክ አደጋ ከፍተኛ ቦታውን የሚወስድ እንደመሆኑ መጠን እለት ከእለት እየሰፋ ስለሆነ በሽታውን ህብረተሰቡ ሰፊ ግንዛቤ ወስዶ በተለይ በእምነት ተቋማትም በተለያየ ስብሰባዎች በተለያየ ቦታዎች ህዝብ በሚበዛበት ቦታዎች ላይ ማክስም ሆነ አልኮልም ሆነ እጃችንን በሳሙናና በውሃ በማንኛውም ቦታ ላይ ስንገኝ ብናደርግ የተሻለ ይመስለኛል።
በመጨረሻም ስፖርት። የአዲስ አበባ ፖሊስ ኮሚሽን ሀገርን ወክለው የሚወዳደሩ አትሌቶችን ለማፍራት እየሰራ መሆኑን የኮሚሽኑ የአትሌቲክስ ቡድን አሰልጣኝና የቡድኑ አባላት ተናገሩ። ኮንስታብል ፍጹም በቀለ ዝርዝር ዘገባ አለው።
የአዲስ አበባ ፖሊስ ኮሚሽን አትሌቲክስ ቡድን ከመጋቢት 5 ቀን እስከ መጋቢት 11 2013 ዓ.ም በአዲስ አበባ ስቴዲየም በተካሄደው 38ኛ የአዲስ አበባ ከተማ የፔፕሲ አትሌቲክስ ሻምፒዮና ላይ በሁለተኛ ዲቪዚዮን ተሳትፎ በተለያዩ ርቀቶች በአጠቃላይ 7 ወርቅ፣ 5 ብርና 7 ነሐስ ሜዳሊያ በማምጣት በሴቶች ሶስተኛ ደረጃ፣ በወንዶች ደግሞ ሁለተኛ ደረጃን በመያዝ በአጠቃላይ ከ21 ክለቦች ሶስተኛ ደረጃን ይዞ ማጠናቀቁ ይታወሳል። የቡድኑ አሰልጣኝ ዋና ሳጅን ጥጋቡ አሰፋ ከአዲስ ፖሊስ ጋር ባደረጉት ቆይታ አምና በተደረገው 37ኛው የአዲስ አበባ ከተማ የፔፕሲ አትሌቲክስ ሻምፒዮና ላይ የተሳተፈው የአዲስ አበባ ፖሊስ ኮሚሽን አትሌቲክስ ቡድን አንድ የወርቅ ሜዳሊያ ብቻ በማምጣት ዝቅተኛ የሚባል ውጤት ማስመዝገቡን ገልጸው ለዘንድሮ ሻምፒዮና ትኩረት በመስጠት የተሻለ ዝግጅት ስለተደረገ አጥጋቢ ውጤት ሊመዘገብ ችሏል ብለዋል። ቡድኑን እያጋጠሙት ያሉት አንዳንድ ችግሮች ቢቀረፉለት የበለጠ ውጤታማ እንደሚሆንና ወደ አንደኛ ዲቪዚዮን በማደግ ሀገርን ወክለው የሚወዳደሩ አትሌቶችን ማፍራት እንደሚቻል ተናግረዋል።
ነገሮች ቢስተካከሉ ብዬ የምወስዳቸው ነገሮች ቅጥር አሁን የለንም። ሰው በባዶ በባዶ ነው የምንንቀሳቀሰው። ቅጥር ቢስተካከል እነዚህ ነገሮችን ኮሚሽኑ ሁሉንም የስፖርት ቡድኖች በኩል ክፍያ ቢፈጽምልንና morality ም ያለው ተነሳሽነት የልጆቹ ከዚህ በላይ ውጤት እንዲመጣ ያግዛቸዋል ብዬ ስላሰብኩኝ ይህን መግለጽ እፈልጋለሁ። ትልልቅ ከሚባሉ ክለቦች ከተቋቋሙ ምናልባት ረጅም ዓመታትን ካሳለፉ ክለቦች ከነሱ ጎን ተሰልፎ ጠንካራ ውጤት ማምጣት፣ የአሸናፊነትን ደረጃ ማሳደግ፣ እነዚህ ነገሮች ከቲሙ እንጠብቃለን።
ያነጋገርናቸው የቡድኑ አባላት በበኩላቸው ተቋማቸው አዲስ አበባ ፖሊስ ኮሚሽንን ወክለው በመወዳደር ያገኙት ውጤት እንዳስደሰታቸውና ወደፊትም ከዚህ የበለጠ ውጤት ለማምጣት ጠንክረው እንደሚሰሩ ገልጸዋል።
ደስ ብሎኛል። ምክንያቱም ያው ተጋግዘን ነው፣ ለአዲስ አበባ ፖሊስ ኮሚሽን ነው የገባ። በጣም ደስ ብሎኛል እንደ ራሴ ማለት ነው። ሪከርድ ሰብሬ ኦሎምፒክ መወከል እፈልጋለሁ እንደ ራሴ ማለት ነው። ይቆያል እንጂ ደግሞ መስበር የማይቀርም።
ውድድሩን በማሸነፌ በጣም ደስ ብሎኛል። የተቋሙንም ስም በማስጠራቴ በጣም ደስ ብሎኛል። ከዚህ የተሻለ ውጤት ማለት ለኮሚሽኑ ብቻም ሳይሆን እኔ ሀገሬን ወክዬ የተሻለ ውጤት ማምጣት ነው የምፈልገው እና ከዚህ የተሻለ ውጤት አስመዘግባለሁ ብዬ አስባለሁ ከፈጣሪ።
በጣም ደስ ብሎኛል። በቀጣይ ያው ለአገሬ ከዚህ የተሻለ ውጤት መሮጥ እፈልጋለሁ።
የተወደዳችሁ ተመልካቾቻችን የዕለቱ የአዲስ ፖሊስ ዜናዎቻችን እስካሁኖቹ ነበሩ። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ ይሁንላችሁ።
ተመልካቾቻችን ዜናዎቻችን የተከታተላችሁትን ይመስል ነበረ። በዜናዎቻችን እንግዲህ በርካታ ቁም ነገሮች የሚዳሰሱበት እንደመሆኑ መጠን ቁም ነገሮችን እንደጨበጣችሁና የጥንቃቄ መልእክትም እንደተላለፈበት ተስፋ አደርጋለሁ። ከዚህ በመቀጠል የምንሸጋገረው ወደ ሁለተኛው ፕሮግራም ነው። የሁለተኛው ፕሮግራማችን ይዘት ከእውነተኛ የብር ኖት ጋር ተመሳስለው የተሰሩ ሀሰተኛ የገንዘብ ዝውውሮች በተለያዩ ከተሞች እየተስተዋሉ ይገኛል። ይህንን በተመለከተ በህብረተሰቡ ላይና በፋይናንስ ተቋማት ላይ የሚያስከትለውን ጉዳት የሚዳስስልን አንድ መሰናዶ ኮንስታብል አለም ልጅ አለም አዘጋጅቶልናል። አቅራቢው ምክትል ኢንስፔክተር ተዘራ አብሽራው። ከፕሮግራሙ ጋር መልካም ጊዜ ይሁንላችሁ።
በሀገራችን አንዳንድ አካባቢዎች እንዲሁም በመዲናችን አዲስ አበባ በግል ጥቅም ፈላጊዎች ከእውነተኛው የብር ኖት ጋር ተመሳስለው የተሰሩ ሐሰተኛ የብር ኖቶችና ሐሰተኛ የውጭ አገር የገንዘብ ኖቶችን ወደ ህብረተሰቡ ለማሰራጨትና ያልተገባ ጥቅም ለማግኘት ሙከራ ሲያደርጉ በህብረተሰቡ ጥቆማና በፖሊስ አባላት ክትትል በተለያየ ጊዜና ቦታ በቁጥጥር ስር ሲውሉ ይስተዋላሉ። እነዚህ ተመሳስለው የተሰሩ ሐሰተኛ ገንዘቦች የአገሪቱን የፋይናንስ እንቅስቃሴ በማዳከምና የትክክለኛ ገንዘቦችን የመግዛት አቅም በመቀነስ በከፍተኛ ሁኔታ የኑሮ ውድነት እንዲከሰትና የተረጋጋ የግብይት ስርዓት እንዳይኖር ያደርጋሉ። ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ እንደምንሰነበታችሁ። በዛሬው ዝግጅታችን ተመሳስለው የተሰሩ ሐሰተኛ ገንዘቦች በሀገራችን የፋይናንስ እንቅስቃሴና ሕብረተሰቡ ዘንድ የሚያስከትሉትን ጉዳት በተመለከተ የዝግጅት ክፍላችን አንድ መሰናዶ አዘጋጅቷል። እስከ ፕሮግራማችን ፍጻሜ አብራችሁን በመቆየት ትከታተሉን ዘንድ የአክብሮት ግብዣችን ነው። በተለያዩ ጊዜያት በህብረተሰቡ የግብይት ስርዓት ላይ ተጽዕኖ እያሳደረ የሚገኘው ሐሰተኛ የገንዘብ ኖቶች ዝውውር በሀገራችን የፋይናንስ እንቅስቃሴና በማህበረሰቡ ላይ የሚያስከትሉትን ጉዳት ከዝግጅት ክፍላችን ጋር ቆይታ ያደረጉት የአዲስ አበባ ከተማ ነዋሪዎች እንዲህ ሲሉ ይገልጻሉ።
እነኚህ የተሳሳቱ ብሮች ወይም forged ብሮች ደግሞ እዛ መሀል ላይ ሲገቡ ህብረተሰቡን ትልቅ ጉዳት ነው የሚያደርስ። ለምሳሌ ያህል እንደው አንድ እንኳን ልጥቀስልህ ብል የኑሮ ይሄ አሁን የኑሮ ውድነትን ብትመለከት ከዛ ጋር ቀጥተኛ ግንኙነት አለው ብዬ አስባለሁ እኔ በግሌ። ምክንያቱም እነኚህ ያልተለፋባቸው ብሮች ናቸው፣ የውሸት ብሮች ናቸው። ያ ግለሰብ ክፈል የተባለው መክፈል ይችላል፣ በዛም ችግር የለበትም። ያለፋበት ብር ነው፣ forged ብር ነው። ስለዚህ በሀገር ኢኮኖሚ ላይ እንዲሁም በዜጎች የኑሮ ጫና ላይ ከፍተኛ የሆነ ጉዳት ያደርሳል ብዬ ነው በግሌ የማስበው።
በጣም በሀገሪቷ ላይ ትልቅ ጉዳት የሚያደርሱት እነሱ ናቸው። አሁን የውጭ ምንዛሪን የሚያሳጡ እነሱ ናቸው። ምክንያቱም የአንዳንድ ስግብግቦችና ከሚያገኙት ትርፍ ብለው ባንክ ከመመንዘር ወደ black market ሄደው ነው የሚመነዝሩት። ያ ነገር እስካልጠፋ ድረስ የኢትዮጵያ ብር ደግሞ እየወረደና ጥቅሙን እያሳጣው ነው ያለው። ትልቅ ጉዳት ነው ያለው።
እነዚህ አይነት ነገሮች ህገወጥ ነገሮች ናቸው። በዓለም ውስጥ በሌሎችም ሀገሮችም ሆነ በሀገራችን ውስጥ የሚያስከትሉት ችግር በጣም መሰረታዊ የሆነ ችግር ያመጣሉ። ምክንያቱም ሀሰተኛ የብር ኖቶች ገቡ ማለት የገንዘብ አላስፈላጊ የሆነ የኑሮ ጫና በሰርቶ በሚያድረው እና በድሃው ህብረተሰብ ላይ፣ ትክክለኛ የዋህ በሆነ ሰው፣ ንጹህ አእምሮ ባለው ሰዎች ላይ ችግር ይፈጥራል ብዬ ገምታለሁ።
በልደታ ክፍለ ከተማ ምድብ ጽሕፈት ቤት የፌዴራል አቃቤ ሕግ አቶ ጌታነህ ተስፋዬና የዳሽን ባንክ ዋና መስሪያ ቤት የ currency management ስራ አስኪያጅ አቶ ሚኒሊክ ገብረ ኪዳን ሐሰተኛ የብር ኖቶች የሀገሪቱን ምጣኔ ሀብት በማዳከም የትክክለኛ ገንዘቦችን የመግዛት አቅም በማሳጣት የኑሮ ውድነት እንዲከሰትና የተረጋጋ የግብይት ስርዓት እንዳይኖር ተጽዕኖ ይፈጥራሉ ሲሉ ይናገራሉ።
በማህበረሰቡ ዘንድ የሚፈጥሩት ጫና ይታወቃል። አንደኛ የመንግስትን የትክክለኛ የኢኮኖሚ transaction ሊያናጋ የሚችል ግብይት ነው የሚፈጥሩት። በግለሰብም ደረጃ ያው ግለሰቦች በማወቅም ሆነ ባለማወቅ እንደዚህ አይነት transaction ውስጥ ሲገቡ በግለሰብ የኢኮኖሚ አቅም ላይ የሚያደርሰው ኪሳራም ከባድ ነው። እንደ ሀገርም እነዚህ አይነት ሐሰተኛ ገንዘቦች ወደ መንግስት transaction ውስጥ እንዲገቡ መደረጋቸው መግባታቸው በአጠቃላይ ሀገሪቱ ላይ ባለው የኢኮኖሚ እንቅስቃሴ ላይ ከፍተኛ የሆነ ጫና ነው የሚያሳድሩት።
ትክክለኛው ገንዘብ ከብሔራዊ ባንክ ነው የሚወጣው እውነተኛው። ሀሰተኛ ገንዘብ በሰዎች አስመስሎ የሚሰራ ነው። ስለዚህ ገንዘብ ደግሞ ሲሰራጭ ከብሔራዊ ባንክ ቁጥሩ ተመጥኖ ለኢኮኖሚው የሚያስፈልገውን ነው እንዲሰራጭ የሚደረገው። ስለዚህ ሀሰተኛ ብር ይህንን ሁሉ በማዛባት ከፍተኛ የሆነ ችግር ይፈጥራል። የጤናማ የሆነ የግብይት ስርዓት ካልተፈጠረ ዞሮ ዞሮ ያው በመንግስት ላይ የሚያመጣው የራሱ ተጽዕኖ አለ። ምክንያቱም smooth መሆን አለበት ግብይቱ። እኔ ይዤ የምመጣውን ገንዘብ አንተ በ confidence ካልተቀበልክ ራሱን የቻለ አደጋ ነው ማለት ነው።
ከሐሰተኛ የገንዘብ ዝውውር ጋር በተያያዘ በተለያዩ ክፍለ ከተሞችና ፖሊስ ጣቢያዎች ወንጀል ፈጻሚዎች እየተያዙ ምርመራ እየተጣራባቸው ይገኛል። በልደታ ክፍለ ከተማ ወረዳ 7 ተክለ ሃይማኖት አካባቢ በተለምዶ ኤክስትሪም ሆቴል ተብሎ በሚጠራው ስፍራ 9500 ሐሰተኛ የአሜሪካ ዶላር ከአራት ተጠርጣሪዎች ጋር በፖሊስ አባላት እጅ ከፍንጅ መያዙን የልደታ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን በእምነት ግርማ ይገልጻሉ።
ከአሁን በፊትም ስናጠና በተለይ ተክለ ሃይማኖት ክልል ለእንደዚህ አይነት ወንጀሎች መንስኤ ነው ብዙ ጊዜ ማለት ነው። ከአሁን በፊትም የብር የባለመቶ ብር forged ብሮች እዛ ነው የተያዙት። ብዙ ጊዜ መነሻው እዛ ነው። አንደኛው ተጠርጣሪ ከሞያሌ ነው ብሩን ይዞት የመጣው። ብሩን ይዞት መጥቶ የት ነው ያደረው? ጎጃም በረንዳ ነው። ከጎጃም በረንዳ ዝቅ ብሎ ነው እንግዲህ ቀጣይ እዛው ላይ የተገናኙት ማለት ነው። ሲገናኙ ምናልባት ሁለቱ ተጠርጣሪዎች በስልክ ነበረ የሚገናኙት። በስልክ ከተደዋወሉ በኋላ ሁለቱ ደግሞ በሞተር በመምጣት ነው፣ ያው የኛ intelligence ኦች ነበሩ። ልክ ለሁለቱ ብሩን ይዘው ለሁለቱ ሲሰጣጡ ነው የአንዱን ዶላር በ10 ብር፣ 100 ዶላሩን በ1000 ብር ለመሸጥ ነው ተነጋግረው ሊስማሙ እየቆጠሩ እያሉ ነው እጅ ከፍንጅ የተያዙት ማለት ነው።
ሐሰተኛ ዶላሩ በአንደኛው ተጠርጣሪ አማካይነት ከሞያሌ ወደ አዲስ አበባ እንደገባና ሜክሲኮ ብሔራዊ ቲያትር አካባቢ በሕገወጥ መንገድ ሊመነዝሩት እንደነበረ ዋና ሳጅን በእምነት ከተጠርጣሪዎቹ ቃል የተገኘውን መረጃ ዋቢ አድርገው ይናገራሉ።
ብሩንም ለዚህ black market ብሔራዊ ቲያትር አካባቢ፣ ኢትዮጵያ ሆቴል አካባቢ እንደሚሸጡት ብዙ ጊዜ እዛ እንደሚለዋወጡ ነው የጠቆሙን ማለት ነው። ምን አለ መሰል አንደኛው ተጠርጣሪ ዋናውን ትክክለኛውን ቼክ ያመጡና ቆይ black market ላይ ማለት ቆይ ይሉና ብሩን ልክ ሲሰጧቸው ቀይረው ነው forged የሚሰጧቸው። ይህንን አሁን ከአንደኛው ተጠርጣሪ ግልጽ አድርጎ አስረድቶናል።
የልደታ ክፍለ ከተማ ምድብ ጽሕፈት ቤት የፌዴራል አቃቢ ሕግ ለሆኑት ለአቶ ጌታነህ ተስፋዬ ሐሰተኛ ገንዘቦችን እውነተኛ አስመስሎ ስለ መስራትና መገልገል ሕጉ ምን ይላል ብለን ላነሳነው ጥያቄ በ1996 ዓ.ም ተሻሽሎ በወጣው የወንጀል ሕግ አንቀጽ 356ን በዋቢነት ጠቅሰው እንዲህ ሲሉ ያብራራሉ።
ሐሰተኛ ገንዘብን በሚመለከት መስራት፣ ማዘዋወር ወይም ለግብይት ማቅረብን በሚመለከት በወንጀል ሕጋችን በ1996 ዓ.ም ተደንግጎ በወጣው የወንጀል ሕጋችን ከአንቀጽ 356 እስከ 362 ድረስ በወንጀልነት ተደንግጎ ይገኛል። ሐሰተኛ ገንዘብን መስራት በአንቀጽ 356 ውስጥ ተቀምጧል። ሐሰተኛ ገንዘብን መስራት ማለት እንግዲህ ያው ትክክለኛ ገንዘብንም ቢሆን ሊሰራ የሚችለው ተቋም መንግስት ነው። ነገር ግን ወደ ሐሰተኛነት የተቀየሩ ገንዘቦችን የሚሰራ ሰው በወንጀል ሊጠየቅ እንደሚችል በግልጽ ተቀምጧል። ቅጣቱም ከ5 ዓመት በማያንስ ጽኑ እስራት ሊቀጣ እንደሚችል ተቀምጧል።
ሐሰተኛ የሆኑትን ወይም ወደ ሐሰተኛነት የተለወጡትን ገንዘቦችን የግዴታ ወይም የዋስትና ሰነዶችን እውነተኛ አስመስሎ በኢትዮጵያ ውስጥ ወይም ከሀገር ውጭ ያዘዋወረ እንደሆነ በእስራት እንደሚያስቀጣ አቶ ጌታነህ ይናገራሉ።
ማዘዋወር ነው። ማዘዋወር ማለት ያው ወደ ግብይት ውስጥ እንዲገቡ ማድረግ፣ እነዚህን ወደ ሐሰት የተቀየሩ ዋጋቸው ዝቅ እንዲል የተደረጉ ገንዘቦችን ወደ ግብይት እንዲገቡ ማድረግ፣ ሐሰተኛ መሆናቸውን ካወቀ በኋላም ከኪሳራ ለመዳን እያወቀ በራሱ ወደ ግብይት ውስጥ እንዲገቡ ማድረግ በወንጀልነት ተቀምጦ ይገኛል ከ361 ላይ ማለት ነው።
ሰዎች በሐሰተኛ የብር ኖት እንዳይታለሉ በመጀመሪያ እውነተኛውን የብር ኖት ከሐሰተኛ የብር ኖት እንዴት ማወቅ እንደሚቻልና መንግስት እውነተኛውን የብር ኖት ሲያሳትም በቀላሉ ከሐሰተኛ የብር ኖት ለመለየት የሚያስችሉ 8 ምልክቶች መኖራቸውን አቶ ሚኒሊክ ገብረ ኪዳን ገልጸውልናል።
በመጀመሪያ ደረጃ እውነተኛውን ገንዘብ ማወቅ ይጠይቃል። ደንብ እውነተኛውን genuine የሆነውን ገንዘብ አንድ ሰው ካወቀ በተጭበረበረ ይሄ ወይም በእንግሊዝኛው counterfeit በሚባለው ሊጭበረበር አይችልም። አዲሱ currency 8 features አሉት። ሐሰተኛ ኖት ላይ የማይገኙ ናቸው። በቀላሉ ይሄንን መስራት አይቻልም። ሐሰተኛ ኖት ሲሰራ ኮፒ ስለሚያደርጉ ቁጥሩ ይደጋገማል። ለምሳሌ ይህንኑ ነው ኮፒ የሚያደርጉት። ስለዚህ እያንዳንዱ ኖት የራሱ የሆነ ቁጥር አለው። ቁጥር አይደጋገምም። ስለዚህ አንድም በዚህ ማወቅ ይቻላል። የተደጋገመ ቁጥር ሲገጥመን የሐሰተኛ ኖት አንዱ ምልክት እንደሆነ ማሰብ ይቻላል። ሁለተኛው ማየት ለተሳናቸው እውቅና ምልክት ነው። ይሄኛው ነው። እዚህ ጋር ሲነካ ራሱ ይሸክራል። ሶስተኛ ጎርባጣ መስመሮች፣ ይሄ peak እዚህ አካባቢ ያለው ነው። ይሄ ሲነካ የመጎርበጥ ነገር አለው፣ ሻካራ ነገር ነው። አራተኛው ደማቅ አንጸባራቂ ምልክት ቅድም ያልኩት ነው። ይሄ የሚያንጸባርቅ ቅድም ስገልጽ ገልጬዋለሁ። ሻካራውን 200 ብር ላይ ብቻ ነው ያለው የሚያንጸባርቀው። አምስተኛ የደህንነት መጠበቂያ ክር ነው። ይሄ security thread የሚባለው ነው። ይሄኛውን ውስጡን እንደዚህ ያንከባለልን ስናይ ክብ የሆነ የሚንቀሳቀስ ደማቅ የቀለም ፍንጣቂ ወይም spark ማየት እንችላለን።
ህብረተሰቡ ሐሰተኛ የገንዘብ ስርጭትን ለመከላከል ኃላፊነት ስላለበት ግብይት በሚፈጽምበት ሰዓት የሚቀበለውን ገንዘብ ማስተዋልና አጠራጣሪ ነገሮች ሲያጋጥሙ ለሕግ አካላት ጥቆማ መስጠት እንደሚገባ ተገልጿል።
ሀሰተኛ ገንዘቦች የሚያዙት እንደ ጥቁር ገበያ ላይ ህገወጥ በሆኑ የግብይት ስርዓቶች ላይ ነው። ስውር በሆኑ ሂደቶች ላይ በሀሰተኝነት ገንዘቦች የሚቀርቡት ብዙ ጊዜ። ስለዚህ ግብይት ሲፈጸም ቢያንስ ተገቢውን ጥንቃቄ ማድረግ እንደ አንድ ምክንያታዊ አመዛዛኝ ሰው ሊያጠራጥሩ የሚችሉ ነገሮች ሲኖሩ ተገቢውን ጥንቃቄ አድርጎ ለሚመለከተው አካል ሪፖርት ማድረግ፣ ነገር ግን ያው ማን እንደሰጠው ከየት እንደመጣ ሪፖርት ካደረገ አንደኛ ከተጠያቂነት የመዳንም እድል አለው። ዋናውን ሀሰተኛ ገንዘብ የሚሰራውን የሚያዘዋውረውንም አካል የማግኘት እድል ይኖራል እንዲህ አይነት ስራ ቢሰራና ዋናው መፍትሄ ሊሆን የሚችለው እንግዲህ ከህግ አካላት ጋር በትብብር መስራት፣ ተገቢውን ጥንቃቄ ማድረግ፣ ከህገ ወጥ ግብይቶች መራቅ፣ በተለይ እንደ ባንክና መሰል እንትኖች ላይ ገንዘብ deposit ቢደረግ በህጋዊ መንገድ ከገንዘብ በእጅ በ cash ዝውውር ሲደረግ ነው አብዛኛውን ጊዜ ሀሰተኛ ገንዘብ ሰዎች ላይ ሊገኝ የሚችለውና ይህን ነገር ለመቅረፍ ትክክለኛ መፍትሄ ሊሆን የሚችለው ገንዘብ ከእጅ ንክኪ ወጥቶ ወደ ባንክ system የሚገባበትን እድል ማህበረሰቡ ቢያሳድግ ጥሩ ነው እላለሁ።
ላለመታለል ቀደም ያልኩትን ነገር ማሰብ ይጠይቃል። እውነተኛውን ገንዘብ ማወቅ ካወቅን ለራስም ነው። ምክንያቱም ግብይት ከተፈጸመ በኋላ ገንዘብ ዞሮ ዞሮ ወደ ባንክ ነው የሚመጣው ወይም ወደ ሌላ ግብይት ነው የሚዞረው እና ባንክ ከመጣ እንደው በጣም አስረግጬ መናገር የምፈልገው ይያዛል። በቀላሉ ነው የሚያዘው ባንክ ውስጥ። ስለዚህ ችግር ውስጥ እንዳይወድቁ እንዲህ አይነት ሀሳብም ያላቸው፣ ምክንያቱም ሲሰራ እሳቤው ለማጭበርበር ነው። በመጀመሪያ ደረጃ አስመስዬ እኔ እሰራለሁ ማለት ያለፋበትን ያልደከምክበትን ገንዘብ ለማግኘት ነው። ህብረተሰቡ ላይም የሚፈጥረውም ነገር ስላለ ሁላችንም ተባብረን ከሰራን ግን ይህን ነገር ማስቆም በጣም significantly መቀነስም ይቻላል።
ውድ የፕሮግራማችን ተከታታዮች፣ የዛሬው ዝግጅታችን ይህን ይመስል ነበር። በሐሰተኛ ገንዘብ ግብይት መፈጸም፣ ማዘዋወርና ይዞ መገኘት በሕግ ሊያስጠይቅ እንደሚችል በማወቅና የሀገርን የፋይናንስ እንቅስቃሴ በከፍተኛ ሁኔታ የሚያዳክም መሆኑን በመረዳት ይህንን ወንጀል በጋራ እንከላከል መልእክታችን ነው። ሰላም።
በተለያዩ ጊዜያት ግብይቶችን ስናካሄድና የብር ልውውጦችን በምናካሄድበት ሰዓት ጥንቃቄ የምናደርግበት ፕሮግራም ነበር የተከታተላችሁት ውድ ተመልካቾቻችን። እንግዲህ በህብረተሰቡና በፋይናንስ ተቋማት ላይ የሚያስከትለውንም ጉዳት የተጠቀሰበት ነበረ ፕሮግራሙ። የዕለቱ የአዲስ ፖሊስ ፕሮግራም እንዳጠቃላይ የተከታተላችሁትን ይመስል ነበረ። ስለተከታተላችሁን አብራችሁን ስለነበራችሁ ከልብ እናመሰግናለን። ምክትል ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አድርጌያለሁኝ። ሳምንት በሌሎች ፕሮግራሞች እስከምንገናኝ እዚህ ላይ እሰናበታለሁ። ጤና ይስጥልን።